ሰላም ጤና ይስጥልኝ የባፊ የዩቱብ ተከታታዮች፣ ደህና ናችሁ ወይ? ሰላም ናችሁ? ዛሬ ደራሲና ጸሐፊ ጠንካራ ጎበዝ ልጅ ምረቱን ይዤላችሁ መጥቻለሁ። አንዳንድ ነገሮችን እጠይቀዋለሁ። ኤቡዬ ልጎበኝ ነው የመጣው። ለዛ በዚሁ አጋጣሚ ደግሞ thank you እንልሃለን። እንኳን በሰላም መጣ። ቤተሰቦችን ተዋወቅ።
እንኳን በሰላም ቆያችሁኝ። ምህረቱ እባላለሁ። መጽሐፍ አለኝ። የኔ እውነተኛ ታሪክ ነው። እንግዲህ ያው ዛሬ እንግዳ ለመጠየቅ ኢባፍን ለመጠየቅ ነው የመጣሁት።
ኤቡዬ እንደ አጋጣሚ ተኝታባቸው ነው፣ ተኝታ ነው እና ይቅርታ እጄ ቡኮን ይዘን እንመጣ ነበረ። ረዥም ሰዓት ተኛች። ለዛ ነው እና ለዛ እንላችኋለን። መጽሐፉ የሰው ልጅ ዋጋ ስንት ነው ይላል እና ርዕሱ እቺ ርዕስ በጣም ከአንድ ዓመት በላይ ነው ማቆ እኔ ራሴ ጓጉቼ እየጠበቅኩ ነው። እና ለምንድን ነው ግን መጽሐፉን ይሄን ያህል ማቆየት አስፈለገ?
ያው መጽሐፉ በነገራችን ላይ ያው አንቺና እኔ ከተዋወቅን ጊዜ ጀምሮ ነው አንድ ዓመት፣ አንቺ እንኳን ከሰማሽው አንድ ዓመት ሆነው እንጂ 3 ዓመቱ ነው ተጽፎ እስካሁን ያው አልታተመም።
አንድ ዓመት
የዘገየበት ምክንያት ያው ስፖንሰር ስላላገኘሁኝ ነው። ያው እንግዲህ እግዚአብሔር ሲፈቅድ አሁን በቅርቡ ይታተም ይመስለኛል።
እሺ፣ ከምን አሁን ለምሳሌ ማለት ነው መጽሐፉን ከምን የተነሳ ነው ልትጽፍ የቻልከው? እስቲ ስለ አንተ ህይወት፣ ስለ አንተ ታሪክ ብዙ ቦታ ተወርቶለታል፣ ብዙ ቦታ ታውቃላችሁ ብዬ ተስፋ አደርጋለሁ። ድንገት እንኳን አንተን የማያውቁ ሰዎች ካሉ እስቲ ከህይወት ልምድም ካለክ ነገርም አሁን እንዲህ ቁጭ ስትል ሙሉ ሰው ነህ የምትመስለው እና ሙሉ ሰው ነህ በነገራችን ላይ። እና ስለዚህ ከምን የተነሳ ነው የሰው ዋጋ ስንት ነው ብለህ ወደ ይሄንን መጽሐፉን ልትጽፍ የቻልከው ከምን የተነሳ ነው? እስኪ።
አመሰግናለሁ። እንግዲህ መጽሐፉ የተጻፈበት ዓላማው የኔ የህይወት ታሪክ ነው የተጻፈው። ማለት መጀመሪያ ምረቱ ማን ነበረ፣ መሀል ላይስ ምን ተካሄደ፣ አሁንስ ማን ነው የሚለው የአሁኑም በእርግጥ አያካትትም። እስከ ሰባተኛው ቀዶ ሕክምና እስካደረኩበት ድረስ ያለው ስምንት ጊዜ ያደረኩት ግን እስከ ሰባተኛው ቀዶ ሕክምና ነው የተጻፈው መጽሐፉ።
ሰባት ጊዜ ነው ያደረኩት።
ታሪኩ እዛ ላይ ነው ክፍል አንድ የሚበቃው እስከዛ ድረስ። እና ያንን ወጣቱ ደግሞ እንደምታየው ብዙ ወጣቶች ከወረቀት ፈተና ወደቅን ብለው ከዚህ ከትምህርት ቤት ከ12ኛ ክፍል ተፈታኞች ራሳቸውን አጠፉ ምናምን ሲባል ስሰማ የእኔ ደግሞ ያው ብዙ ነገር አጥቼ እንደ ወጣትነቴን በቃ መስራት ባለብኝ ሰዓት ስራ ሳልሰራ ከትምህርት ርቄ ነው የቆየው 13 ዓመት። እና መጀመሪያ ደግሞ የደረጃ ተማሪ ነኝ። ስለዚህ ያንን ተስፋ ያልቆረጥኩበትን ምስጢር ወጣቱ ቢማርበት፣ ቢያነበው፣ ወጣቶች ቢገባ ተስፋ እንዳይቆርጡ፣ ወጣቶች የተለያየ ነገር በህይወታችን happen ሊያደርግ ይችላል። ከዛ እንዲማሩበት ካለኝ ጉጉት የተነሳ ነው። ስለ እኔ እውነተኛ ታሪክ ብቻ ነው እና ተያያዥ ነገሮችን ነው የሚያወራው። ያው ሲታተም እንግዲህ
ከምን የተነሳ፣ ወደ ኋላ ልመለስ እና ከምን የተነሳ ነው? አሁን ለምሳሌ አንድ ግራ እግር የለህም እና ከምን የተነሳ ነው ይሄ አደጋ? ከመወለድ ነው የተነሳ ወይስ ከየት ነው? አሁን የባፍዬን ስንወስድ ወርቃ ነው ይሄንን ነገር happen ያደረገበት። ያንቴስ ከየት ነው የምነሳ መነሻው?
መነሻው የኔ ሾህ ነው የወጋኝ መጀመሪያ ማለት ነው።
ቆመህ ትሄድ ነበር ማለት ነው።
ሯጭ ነኝ። እንደውም በፊት ትምህርት ቤትን ወክዬ እንደዚህ በትምህርት ቤት እርስ በርስ እንወዳደራለን። አሁን ለምሳሌ አንድ ትምህርት ቤትና አንድ ትምህርት ቤት በኳስ ጨዋታ፣ በተለያዩ የስፖርት ክበባት ላይ እንሳተፋለን ማለት ነው። እና እኔ ሯጭ ነኝ፣ መካከለኛ ርቀት ሯጭ ነኝ ለዛውም የነበርኩት። ስለዚህ አሸንፊያለሁ፣ ሁለተኛ ወጥቻለሁ አንድ ጊዜ ማለት ነው። ሌላ ትምህርት ቤት ሄደን ስለዚህ በትምህርት ቤትም የደረጃ ተማሪ ነኝ፣ በስፖርታዊ ውድድሩም ኳስ ተጫዋች፣ የእግር ኳስ ተጫዋች እና ሯጭ ነበርኩኝ ማለት ነው። በእነዚህ እሳተፍ ነበር። ሁለቱም ውጤታማ ነበርኩኝ። ግን ገጠር ላይ ነው እኔ ተወልጄ ያደግኩት። ከብቶችን እጠብቃለሁ። የዛን ጊዜ እሾህ ወጋኝ ማለት ነው። መነሻው እሾህ ወጋኝ። በቃ በትንሽ በአንድ እሾህ ነው የተነሳው እንትኑ። ከዛ ያው አዎ፣ የቀኝ ተረከዜን ነው የወጋኝ።
ውስጥ ነው የወጋ?
በነገራችን ላይ የተቆረጠው ደግሞ ግራ እግሬ ነው።
ለምን?
የተቆረጠው ግራ እግሬ ነው። ሕክምና በሄድኩበት ሰዓት ያው የምንሸፋፍነው ነገር አይደለም ይሄ ማለት ብዙ ጊዜ እንዲወራ አይፈለግም። እኔም ብዙ ጊዜ መጽሐፌ ላይም አልጠቀስኩትም አላወራውም እንጂ ለሕክምና ሲሄድ የሕክምና ስህተት ነበር መነሻው ማለት ነው። የተሰጠበት መርፌ የተሰጠበት ቦታ ቲታኖስ ነው ተብሎ የተሰጠበት ቦታ ደግሞ ስህተት ሆነ ግራ ታፋዬ ላይ። ከዛ ቆሰለ፣ አልድን አለ። ከብዙ surgery ዎች በኋላ እንዲቆረጥ ተደረገ። ምክንያቱም bone ኑ በውስጥ በኩል በጣም ተጎድቶ
ለቲታኖስ ነው የተወቅተ ነው ይሄ እግር ይሄ የደረሰው ወይስ?
ድምጽ እየተሰማ አይደለም። ድምጽ እየተሰማ አይደለም። ድምጻችሁ ከፍ
እና በዛ ምክንያት ነው መነሻው ይሄ ነው። ያው እንግዲህ መጨረሻው ደግሞ ያው መጽሐፉ እንዲጻፍ ምክንያት ሆነ ማለት ነው። እንግዲህ የዚህ ታሪክ አዎ፣ በዚህ ውስጥ ማለፌ ይህንን መጽሐፍ አሁን ብዙ ሰዎች በጉጉት የሚጠብቁት መጽሐፍ እንዲጻፍ ምክንያት ነበር።
ወደ መጽሐፉ እሱ መነሻው ምክንያቱ እሱ ነው። እስቲ በዚህ መሀል በጣም ያሳዘንህም ወይም ደግሞ በጣም ያስደሰትህ ምንድን ነው? በዚህ ማለት ከእንደዚህ በመሆን ያዘንክበት ወይም ደግሞ ያን ሀዘኑን ውስጥ አልፈ የተደሰትክበት ነው?
ይሄ ነገር በመፈጠሩ ምክንያት ነው። ይሄ ነገር በመፈጠሩ ያዘንኩበት ያው ማንኛውም ሰው ለምሳሌ አንድ ጊዜ ያላዩት ሀገር አይናፍቅም ይባላል አይደል? የምታውቂውን ነገር ስታጭ በጣም ነው የምታዝኚው። የማታውቂው ነገር ሲሆን ግን ምንም ስሜት አይሰጥሽም። ለምሳሌ አንድ ሰው በፊት ማይሮጥ፣ ማይራመድ፣ ማይዘል፣ ማይቦርቅ እንደዚህ መጀመሪያ ሁለት እግር ኖሮት ሙሉ ጤናማ ያልነበረ ሰው አያውቀውም አይደል ያን life። እኔ ግን ያንን ስለማውቀው እሱን ነገር ሳጣው እግሬ እንደሚቆረጥ የተነገረኝ ጊዜ በጣም ያዘንኩበት ጊዜ ነው። ምክንያቱም ከዛ በኋላ ያው artificial እግር እንኳን ብታሰሪ እንደ original ኡ አይሆንም። Artificial እግር ደግሞ ለማሰራት እኔ አሁን ያለሁበት ሁኔታ በጣም ከላይ ስለተቆረጠ በጣም flexible የሆነ artificial እግር ወደ 2.5 ሚሊዮን ብር የሚያስወጣ artificial እግር ካልሆነ አይሆንም። እንደ ማንኛውም artificial እንኳን ማለት ነው። አስቢ፣ የ artificial እግር ዋጋ እንደዚህ ሲሆን የ original እግር ዋጋ ስንት እንደሚሆን አስቢ። እሱን እግሬን እንደማጣ ሲነግረኝ ዶክተሩ በጣም ያዘንኩበት ጊዜ ነው። ለዛ ነው አሁን ያንን አስተናግጄ ተስፋ ያልቆረጥኩበት ሚስጥር የጻፍኩም ለዛ ነው፣ ይጠቅማቸዋል በሚል ነው። እና የተደሰትኩበት ጊዜ ደግሞ ምንድን ነው? ያው በቃ ታሪኩ መጽሐፉን ጽፌ ስጨርስ ለብዙ ሰዎች የለውጣቸው ምክንያት ይሆናል፣ በቃ ህይወታቸው ላይ የተሻለ ነገርን መፍጠር ይችሉበታል ብዬ ስላሰብኩኝ በሱ መጽሐፉ በመጻፉ ደስተኛ ነኝ። ምክንያቱም እኔ ራሱ አሁን ታሪኩ መጽሐፉን ባልጽፈው ኖሮ እየቆየ ሲሄድ ታሪኩ ሊጠፋኝ ይችላል። ድርጊቱ አዎ፣ የት ላይ ቀዶ ሕክምና አደረግኩ፣ አንደኛውን ቀዶ ሕክምና የት አደረግኩኝ፣ እንዴት ተደረገ ምናምን ድርጊቱ ቦታው ምናምን ሊጠፋ ይችላል። ስለዚህ ተጽፎ መቀመጡ መቀመጥ ብቻ ሳይሆን ለብዙ ሰዎች መድረሱ እኔ በጣም ወደፊትም ሲታተም ደግሞ የበለጠ ደስተኛ እሆናለሁ።
አሁን ለማተም ምን ያህል ማለት ምን ያህል ጊዜ ይፈጃል ከአሁን በኋላ ታትሞ ለመውጣት?
አሁን ታትሞ ለመውጣት በነገራችን ላይ 2 ሳምንት ነው የሚፈጀው ከስፖንሰር የሚያደርግኝ ተቋም ሲገኝ።
ለምሳሌ አሁን ስፖንሰር ለማድረግ ለአንድ መጽሐፍን ለማሳተም ድንገት አናቆም፣ አንዳንዴ እግዚአብሔር ስራ ስለማናቆም ይሄ መጽሐፍ ታትሞ እንዲወጣልኝ ድንገት የኢባፍ ቤተሰብ በጣም ደጋጎች አሉ፣ ስለ እውነት ነው የምልህ እና በጣም ምርጦች አሉ። ይህንን ነገር ምን ያህል ይፈጅብሃል? ምናልባት ሊያትሙ ሊያግዙ ሲፈልጉ በምን መንገድ ያገኙሃል? ወይም ስልክ ቁጥርን ወይም ደግሞ የምትለው ነገር ካለ፣ ምን ያህል እንደቀረክ፣ ወጪም ሊሆን ይችላል፣ ግን ይሄን ያህል ቀርቶኛል፣ ይሄን ያህል አግዙኝ የምትለው ካለ ምን ይታወቃል? አንድ ደግ ዋና መተንፈስ ስል ጋሽ ታምሩ አንድ ቀና ሰው ዕዳውን ሊከፍል ያሰበ ሊኖር ይችላል። የኢባፍ ጋር ደግሞ በእርግጠኝነትም አሉ፣ ከፍሎም የሚያውቁ ስላሉ ነው የምጠይቅህና ምናልባት እስቲ ስልክ ቁጥርንም ሊሆን ይችላል፣ ያንተ የቀረልም ሊሆን ይችላል። እድል ልስጥህ።
እሺ፣ አመሰግናለሁ። ይህ መጽሐፍ ለማሳተም ለአንባቢ ለማድረስ እንግዲህ ያው አንድ መጽሐፍ የዚህን ያክል ነው ብሎ ለማለት ይከብዳል። ማለት የመጽሐፍ ህትመት ሁኔታ እንዴት ነው? Quantity ው በጨመረ ቁጥር፣ ብዙ መጽሐፍ ባሳተምሽ ቁጥር price ኡ ይቀንሳል ዋጋው። አሁን ለምሳሌ 2000 መጽሐፍ ለማሳተም እና 1000 መጽሐፍ ለማሳተም ሲታሰብ ዋጋው እኩል አይደለም። ማለት እኩል አይደለም ስልሽ የአንዷን መጽሐፍ ዋጋ ለምሳሌ 1000 መጽሐፍ ወደ 120 ሺህ ብር ነበር የተጠየቁት በፊት። አሁን ግን ዶላር በመጨመሩ ምክንያት እንደገና ዋጋ update አድርጌ የ1000 ፍሬ መጽሐፍ አውጥቼ እልክልሃለሁ ብሎኛል አታሚው ማለት ነው። እሱን ሲያወጣ ምናልባት 150 140 ሊያደርገው ይችላል የሚል ግምት አለኝ። ግን አሁን 1000 መጽሐፍ ነው 140 ሺህ ብር ቢያደርገው 1000 መጽሐፍ ነው እንጂ 2000 ሲሆን ደግሞ 200 ሺህ ብር ሊሆን ይችላል። ምክንያቱም 140 ሺህ የሆነው 2000 ሲሆን ሲባዛ በሁለት አድርገን 280 ሺህ አይደለም የሚሆነው፣ ብዛቱ ሲጨምር ይቀንሳል የአንዱ መጽሐፍ ዋጋ። በዛ መልኩ ነው የሚሄደው። ግን እኔ ያሰብኩት አሁን ለመጀመሪያ ዙር ደስ የሚለኝ እንዲታተም 1000 ፍሬ ነው። ምክንያቱም ብዙ ስለሆነ ያኛው ማለት ነው። እና 1000 ፍሬ almost ወደ 50 ወደ 140 ሺህ ብር ያስፈልጋል። ያው ስልክ ደግሞ ላልሽው በአንቺ ቢያገኙ ደስ ይለኛል። የኔን ካስፈለገ ደግሞ
በአንተ ብትናገረው ይሻላል። ከአንተ የአንደበት የወጣውን ስልክ ቢያገኙና አይታወቅም ማን እግዚአብሔር ምን እንደማድረግ ስለማናውቀው ከአንተ አንደበት ቢወስዱ ደስ ይለኛል።
የኔ ስልክ 0962829565።
ድገምላቸው።
62 82 95 65። በዚህ በዚህ
09 ማለት ነው። +251 ተጨምሩበትና የኢትዮጵያ ስልክ።
በዛ ቢደውሉ ጊዜም ክፍት ነው ስልኬ። ሀሳብም ማዋጣት ይቻላል። ገንዘብም ብዙ ነገር መጽሐፉ ታትሞ ያው ለብዙ ለእኔ ብቻ ሳይሆን ለብዙ ወጣቶች ነው የሚጠቅመው። ነገራችን ላይ እኔ ያለፍኩበት ታሪክ ነው፣ አውቀዋለሁ ምን እንደሆነ መጽሐፉ ግን የማያውቁት ደግሞ አሉ። ለምሳሌ መጽሐፍ ሲታተም ብዙ ሰው ነው ተጠቃሚ የሚሆነው። እሱን ታሳቢ አድርጎ ማገዝ እንዲታተሙ ማተሚያ ቤት ያላቸውም ካሉ ለእነሱም share ቢያደርጉላቸው ቪዲዮ ጥሩ ነው የሚል ግምት አለ።
እና እግዚአብሔር የረዳችሁ ሰዎች፣ እግዚአብሔር ያገዛችሁ ሰዎች፣ እግዚአብሔር ሀብቱንም ገንዘቡንም የሰጣችሁ ሰዎች ስፖንሰር ብታረጉ ብትደግፉት፣ ልክ ታትሞ ከወጣም ደግሞ ለመሸጥም ገዝታችሁም ለመጠቀም ገዝታችሁ ለሌሎችም ለጓደኞቻችሁም ለመስጠት ብታግዙ ደስ ይለኛል። ያው በስልክ ቁጥሩ በኩል ታገኛላችሁ። የ YouTube ኡን link ደግሞ እዚህ ስር pin አረግላችኋለሁ። በዛም ገብታችሁ የእሱ ቤት ገብታችሁ subscribe በማድረግ ሰው ባለ ነው ሰው ማገዝ የሚችለው። እኔ ያለኝ እናንተ ነው፣ ወደ እናንተ ማምጣት ነው። እናንተ ደግሞ ያላችሁትን አለኝ በሉት። እኔ የምችለው ይሄንን ነው። እናንተ ደግሞ የምትችሉትን አድርጉ። እናንተ ደግሞ መጽሐፉንም ማገዝ ስፖንሰርን ማድረግ የማትችሉ ደግሞ YouTube ኡን subscribe አድርጋችሁ ተመልከቱለት፣ እዩ። እግዚአብሔር ይባርካችሁ፣ ተባረኩ።
የ YouTube ስም ምን ይባላል? አሁን ቲዩብ ይባላል።
አይ ከስር pin አረግላችኋለሁ፣ link ኡን pin አረግላችኋለሁ። ስለዚህ ሰላማችሁ ይብዛ። የምትለው ነገር አለ?
የምለው ነገር ያው በህይወታችን እንግዲህ ጠንካራ መሆን አለብን ነው የምለው። ያው አንድ ሰው በእርግጥ 8 ቀዶ ሕክምና አድርጎ ቆሞ መራመድ የሰው በሰው ኃይል የሚደረግ ባይሆንም ተስፋ መቁረጥ የለብንም። ተስፋን፣ ትዕግስትን፣ ነገ ማየትን ያው ገንዘባችን ማድረግ አለብን ማለት እፈልጋለሁ ለወጣቱ። More ደግሞ መጽሐፉ ታትሞ ሲያነቡ ደግሞ የበለጠ ብዙ ነገር ያገኛሉ።
ሰላማችሁ ይብዛ።
Bye.